የተደቀነባት ከባድ የክህደት ድርጊትና ችግር ከፍተኛ ቢሆንም ቀድሞም ቢሆን ባልሸነፍ ወኔና ድል አድራጊነት ዛሬን የደረሰችው ታላቂቷ ኢትዮጵያም አሁንም ጠላቶቿን ድል በማድረግ በስኬት ጉዞ ላይ ትገኛለች። ታዲያ ኢትዮጵያን ለማቃናት ሕዝቦቿን ጨምሮ የተለያዩ ተቋማት በተለያዩ መንገዶች ድጋፍና አጋርነታቸውን እያሳዩ ይገኛሉ። ከነኚህ መካከል አንዱ የሆነው የደቡብ ክልል ልማትና ኮንስትራክሽን ቢሮም ከዚህ ቀደም ሲያደርግ እንደነበረው ሁሉም ለአገር መከላከያ ሰራዊትም ሆነም ለተፈናቃይ ወገኖች ድጋፉን አጠናክሮ እንደሚቀጥል አስታውቋል። ቢሮው ባከናወነው ውይይት ለምግብነት ከሚውሉና ከሌሎች በተጨማሪም ሰራተኞቹ ከደሞዛቸው ድጋፍ ማድረጋቸውን የቢሮ ምክትል ኃላፊ አቶ ይልማ ሶንታ ተናግረዋል።
አሁንም ይሄ ጦርነት መቋጫ እስኪያገኝ ድረስ አብሮ ከተጎጂው ጋር መቆም፣ አብሮ ከሰራዊቱ ጎን መቆም፣ አብሮ ከመንግስት ጎን ቆመን የሚጠበቅብን ማድረግ ሁላችንም በኃላፊነት ይዘን እየሰራ ነው። ቀጣይነት ያለው ነው የሚሆነው ማለት ነው። እያንዳንዱ ሰራተኛ አነስተኛ ገቢ ካለው ሰራተኛ አንስቶ እስከ አመራሩ ድረስ የወር ደመወዙን በተጨማሪ ለሁለተኛ ጊዜ የወር ደመወዙን ከመልቀቅ ጀምሮ እንደዚሁ የሚጠበቅብኝን ላዋጣ ብሎ እያዋጣ እየደገፈ ነው ያለው።
ከዚህ በተጨማሪም በገንዘብ ደረጃ ሰራተኞቹም ከ190 ሺህ ብር በላይ ድጋፍ ማድረጋቸውን ገልጿል።
የከተማ ልማትና ኮንስትራክሽን ቢሮ ሰራተኞች ለዚሁ ድጋፍ በሚል ይዘው የመጡት ሀብት አለ። በብር እስከ ከ190 ሺህ ብር በላይ የኮንስትራክሽን ባለስልጣንና የከተማ ልማት ቢሮ ሰራተኞች በጥቅሉ ያዋጡበት ሁኔታ ሲታይ አሁንም ድጋፋችን ትልቅ ነው የሚለውን ነገር፣ ድጋፋችን ቀጣይነት ያለው ነው የሚለውን ነገር ማንሳት ይቻላል።
አሸባሪው የትህነግ ቡድን ሂሳብ የምናወራርደው ከጥቂት ግለሰቦች ጋር ነው በሚል ሀገርን ለማፍረስ መነሳሳቱን የገለጹት ደግሞ አቶ ሰብስቤ ተካ ናቸው። ይህንን ቡድን እስከ ወዲያኛው ለመሸኘት የህዝቡ ትግል መቀጠል አለበት ያሉት አቶ ሰብስቤም ሐሰተኛ መረጃ የሚያሰራጩ ምዕራባውያን ሚዲያዎችን ማውገዝ ይገባል ብለዋል።
የሚዲያ ጦርነትን መመከት ከሚዲያ አንጻር እንደምታውቁት በግልጽ ሲኤንኤን፣ ቢቢሲ ላይ የሚለቀቁ ጉዳዮች ያው ግልጽ ነው። ስለዚህ ይሄንን የሚመክት ስራ መስራት አለብን። በፌስቡክ፣ በትዊተር የሚለቀቁ ጉዳዮች አሁን መላ ኢትዮጵያውያን በሀገር ውስጥም በውጭም ያሉ አካላት ታግለው በተወሰነ መልኩ አደብ እንዲገዙ ጭምር እየተደረገ ነው። ሰው ይሄንን አሁንም መታገል አለብን። ትግላችን የሚቀጥል ነው። ጦርነቱ እስኪያበቃ ብቻ ሳይሆን ከጦርነቱም በኋላ የሚቀጥል ትግል ነው የሚለውን ነገር መያዝ አለብን።
የቢሮው ሰራተኞች በውይይቱ ባነሱት ሀሳብ ኢትዮጵያ ድል አድርጋ ወደ ልማት ጎዳና እስከምትመለስ ድረስ ትግላቸው እንደሚቀጥልና ሁሉም አካባቢውን በትኩረትና በንቃት መጠበቅ እንዳለበት ተናግሯል።
ኢትዮጵያ አሁን ከተደቀነባት ምጥ ላይ ናት። Of course እያማጠች ነው። ምጥ ደግሞ ወይ በአግባቡ ትገላገላለህ ወይ ትሞታለህ። ስለዚህ እኛ እስክንገላገል ድል አድርገን እስክንመለስ አያላን ጭምር ስለምንዋጋ ያን ድል እስክናደርግና በኢኮኖሚም በልጽገን አሁን እያንዳንዱ ዜጋ ግንባር ሄዶ ሁሉም ሰው ባይዋጋም እዚህ ከግንባር ባልተናነሰ መልኩ መዋጋትና መስራት አለበት ብዬ ነው።
እዚህ ጋር የተሰገሰጉ ባንዳዎች ሽብርን ለመፍጠር አላማ ወስዶ የሚንቀሳቀሱ ተመሳሳይ ሰዎች ሊኖሩ ስለሚችሉ እያንዳንዱ ሰው አካባቢውን ነቅቶ መጠበቅ አለበት ነው የምለው። መስሪያ ቤት ሲገባ ራሱ በጥብቅ ፍተሻ መደረግ መቻል አለበት።
ይህ በእንዲህ እንዳለም ቢሮው የነጭ ሪቫን፣ የኤችአይቪ ኤድስና የጸረ ሙስና ቀንን አስበው ውለዋል።